አቤት ሁሉ ባንተ ሆኗልና ስራህ ከአእምሮ በላይ ነውና እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። አቤት ሁሉ ባንተ ሆኗልና ስራህም ከአእምሮ በላይ ነውና እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን።
አሜን። ዘላለም አምላክ እግዚአብሔር ሆይ እናመሰግናለን። እያስደነቅከን እያስገረምከን ከትቢያ አንስተህ ጌታ ሆይ እያከበርከን ጌታ ሆይ ኦ ሃሌሉያ የመላእክትን አምልኮ እያለማመድከን እዚያ ደርሰናል። ቀሪው ዘመናችን ደግሞ በእጅህ ነው። ዛሬ ደግሞ አገናኝተናል። ለረጅም ዓመታት ተለያይተን ከነበረ ጋር አሁን ደግሞ ጌታ ሆይ ድምፅህን ልንሰማ እንሻለን።
ኢየሱስ
በወንድማችን በኩል ጌታ ሆይ ልትናገረን ይህንን ጊዜ ላንተ ሰጠን።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
በጌታ በኢየሱስ ስም አሜን።
አሜን።
ለነቢያቱ ቦርሳውን ሰው ያሸክማል እንዳትሉ ነገርየው ተቀብሎ ነው። ቦርሳ ወደ ማሸከም አልደረሰም።
እነዛኞቹ ሄጄ ወይ እደውላለሁ፣ ሄጄ አመጣቸዋለሁ።
እናንተ እኮ ትቀርባላችሁ። ወህኒ ቤት በኩል
ዋይት ሀውስ ጋር በትልቅ ቢልቦርድ የሚለቀቁ
ቢልቦርድ ተለቃለ።
እንደዚህ እንደዚህ አታደርጉ።
ጆኮ መምጣት አለበት።
ታዋቂ ታዋቂ ሰዎች ላይ አተኩር።
አታንቀጥቅጥ።
አታቀጥቅጥ ነው። ልክ ነው እኮ።
ስለዚህ ትኩስ ነገር የሚፈልግ ሰው ይታዘዘዋል። ከዛ
እሱ ማን ነው ታውቀዋለህ?
ምንድነው?
የሚለመዱ
ማለት ነው። ትርክት፣ አዲስ ትርክት በቃ ተፈጥሮ ምን በሉ፣ ደቀ መዛሙርቱ መጥተው ሰረቁ በሉ። ትምህርት እኮ ነው። እዛ ጋርም እንደዛ ይላል፣ እንዳስተማሯቸው አደረጉ ይላል። ነገሩ እንትን አይደለም፣ ንግግር አይደለም፣ ትምህርት ነው። ትምህርቱ ነው create የተደረገው። ኢየሱስ አልተነሳም የሚል create ተደረገ። አይሁዶች እሱን ሰበኩ፣ መሐመድም እሱን ሰበኩ። እና ይህን ትምህርት አጎረሷቸው። ትምህርቱን የተቀበሉት ደግሞ እነማን ናቸው? በገንዘብ ነው። በገንዘብ ነው ተጠቅልሎ የጎረሱት። እና ኢየሱስ ከዛ የዛ reaction ነው፣ የዛ ምላሽ ነው ጌታ ኢየሱስ ክርስቶስ በሰማይ በምድር ስልጣን ተሰጠ፣ ሂዱና ለፍጥረት ሁሉ የሚለው ነገር እነሱ በምድራዊ ስልጣን ነው የሚያደርጉት። እኔ ደግሞ ምድር ብቻ ሳይሆን ላይም ስልጣን አለኝ፣ እዚህም ስልጣን አለኝ። የማን ስልጣን አለ? እነሱ የውሸት ትርክት አጉርሶ ትንሣኤን እየካዱ ነው። እናንተ ግን በእኔ ስልጣን የሚለው ነገር የዛ ማራከሻ antidote ምናምን የሚባለው ማለት ነው። በሕክምና እንደዛ antidote ነው። የዛ ማራከሻ መድኃኒት ሰጠ ጌታ። ስልጣን በሰማይና በምድር ተሰጠ። ሂዱ ወንጌልን ስበኩ። ምን ማለት ነው? የተፈጠረው ነገር ደግሞ ለቴዎፍሎስ ግልጽ ማድረግ፣ ኢየሱስ ክርስቶስ ተወለደ፣ አጋንንት አወጣ፣ ተፈጥሮን አዘዘ፣ ምናምን አደረገ፣ የተራቡትን አበላ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ደግሞም ተመልሶ ይመጣል። ይሄ ነው። ይሄን ነገር የጻፈው ነገር፣ ያስተላለፈው ነገር ጭብጥ የሌለው ስብከት አይደለም። ጭብጥ የሌለው ስብከት አይደለም። አሁን አንዳንድ ጊዜ ስብከትን ስንሰብክ እንግዲህ መታተር አለ አይደለም? ይህንን ረግጦ ራእይን ይዞ ዘፍጥረት ጋር ሄዶ እንደገና ደግሞ ተመልሶ እንትና ጋር ደርሶ ምናምን አይደለም። Clear የክርስቶስ ሕይወት አይታችሁ ከሆነ ይሄ Great Commission ፊልም የተሰራው በሉቃስ ወንጌል ላይ የተመሰረተ ነው። ለምን መሰላችሁ? እንትኑ በጣም ታሪኩ sequence ኡን ጠብቆ ሄደ እና የጌታ ኢየሱስ ክርስቶስን life በጣም display የሚያደርግ ሉቃስ ነው። ማቴዎስ አብሮ ነበር ክርስቶስ ጋር፣ ሌሎችም ዮሐንስም አብሮ ነበር። የዚህን ያህል display አላደረገም እና እዚህ ላይ የተመሰረተበት ፊልም የተሰራው ራሱ ለዛ ነው። የኢየሱስ ክርስቶስ ሕይወት ከእንትና ነው የጀመረው፣ ከመጥምቁ ዮሐንስ መወለድ ነው የጀመረው እና ከመጥምቁ ዮሐንስ እናት እርግዝና ጋር አያይዞ ማርያም ገና ምንም እርጉዝ ሳትሆን ከዛ ጀምሮ እንደዛ እያደረገ ነው እና ይሄንን ክስተት ለቴዎፍሎስ ይሄንን ክስተት ይሄንን ፓኬጅ እንዳለ ስለተማርከው ነገር እርግጡ ይሄ ነው፣ እርግጡ ይሄ ነው ብሎ የክርስቶስ ኢየሱስ life ስለ ራሱም አልሰበከም። ሐኪም ነው ምናምን የሚለው ታሪክ ነው። በኋላ የሉቃስ ሕይወት ማን ነው ሉቃስ ሲባል ሲታይ ነው ሐኪም መሆኑ ወደ ኋላም ወደ እንትንም ወደፊትም ወደ መልእክቶች ሄዳችሁ ምናምን የምታገኙት እንጂ እኔም በሙያ እንደዚህ professionally እንደዚህ በመሰረቱ የ professional ሰው መሆኑን የምታውቁት ገና ከጅምሩ አለ። እንትና 5 ወር ራሷን ሸሸገች የሚለው ነገር የ professional ጸሐፊ ንግግር ነው። ከ5 ወር በፊት ያው እናውቃለን አይደለም? ከ5 ወር በፊት እርግዝና ነፍስ ያለው ነገር ይሁን አይሁን አይታወቅም። ግን 5 ወር ሲደርስ ጽንስ ውስጥ መጫወት ይጀምራል እና ኤልሳቤጥ ሕፃን መጫወት ሲጀምር ነው ራሷን እውነትም እርጉዝ ነኝ ብላ ወጣች ብሎ ይናገራል። ጌታዬን ከሰው መካከል ያስወግድልኝ ይህን አደረገ። በአራተኛ ወር ለምን አላለች? በ3 ወር ለምን አላለች? ወይ ቂጣ ሊሆን ይችላል፣ ወይ እንጀራ ሊሆን ይችላል።
ወይ ሊሆን ይችላል፣ አይታወቅም። ጸጥ ያለ ነገር ግን 5 ወር ሲደርስ already እናቶች እርግጠኛ ይሆናሉ በእርግዝና። ሕክምና ሙያ እንደዛ ነው። ስለዚህ ይሄ ራሱ የ professional ሰው ጸሐፊ ይሄን ሁሉ አላወራም እሱ ግን አለ፣ ግን ኢየሱስ ክርስቶስ ይሄ ነው። አሁን ትውልዱ ይሄ ነው። የትውልድ ሐረጉ ይሄ ነው። ፈውሱ ይሄ ነው። ድንቆቹ ይሄን ይመስላል። ምኑ ይሄን ይመስላል እያለ ግልጽ አደረገና 10 ሰዓት መስበካችን አይደለም፣ 5 ሰዓት መስበካችን አይደለም፣ 5 ደቂቃ መስበካችን አይደለም፣ ክርስቶስ መሰበክ አለበት። That's legacy የምናስተላልፈው ሌላ የተለየ አይኖርም። እሱ አለ ወይ? አለ ወይ? እንደነበረ ያውቃሉ፣ እንደነበረ ያውቃሉ። አሁንስ አለ ወይ? እሱን ልናየው ፈልጌ ነው። ሌላው መንገዴ እንግዲህ ስበክ ካላችሁ ሌላው ነገር ይሄ ነው። እንዴት ነው ይሄ ሊተላለፍ የተፈለገበት መንገዱ እንዴት ነው? እንዴት ነው ያስተላለፈው ይሄን ነገር በምትሉበት ጊዜ seriousness of እንትኑ ነው የምታዩት። መልእክቱን ለማስተላለፍ፣ ቃሉን ለማስተላለፍ serious የሆነ፣ serious ኮስተር ያለ አካሄዱን ታያላችሁ። ምንድን ነው ያ serious ነገር? እዚህ ጋር ሲናገር እንደዚህ ይላል። በየተራው ለማዘጋጀት ቁጥር 4 ነው። ቁጥር 4 ላይ፣ ቁጥር 4 ወደ መጨረሻው አካባቢ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። እነዚህ ነገሮች seriousness ነው የሚጠይቁ፣ የአገልግሎትን seriousness ነው የሚጠይቁ ነገሮች ናቸው። በጥንቃቄ አንዳንድ ሰዎች እንግዲህ አላውቅም፣ እኔ ድሮ እንደዛ ሆነንም እንደሆነ አላውቅም፣ ወይም ከእኔ በፊት የነበሩ ሰዎች እንደዚህ እናንተ እንደው ጥንቃቄ ታበዛላችሁ የሚሉ ሰዎች አሉ። ጥንቃቄ ታበዛላችሁ። መች አበዛን? አላበዛንም እኮ። ስንሰብክ ለራሱ የፈለግነውን ቃል እየተናገርን ነው የምንሰብከው። ስንለብስም እንደፈለግን ነው የምንለብሰው። ምንም ጥንቃቄ አላደረግን። ግን ጥንቃቄ ያደረገ ሰው ተመልከቱ። እዚህ ጋር ምን አደረግኩ ይላል? በጥንቃቄ ሁሉን ከመጀመሪያው ተከትዬ፣ from the very beginning፣ በጥንቃቄ miss out ያላደረግኩት እውነት የለም። ንቄ የተውኩት እውነት ሳይኖር፣ ይሄ አያስፈልግም፣ ያ አያስፈልግም፣ bypass ያደረኩት ነገር ሳይኖር በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው። አንደኛ ሲቀበል፣ እንደዛ እንትን ሳደርግ ሲቀበል ከመጀመሪያው ተከትዬ አለፍ አለፍ እያልኩ ያመጣሁት፣ አለፍ አለፍ እያልኩ ያረኩት ነገር የለም። ዳምጠው አይነት ነገር ነው። ሙልጭ አድርጌ ነው information ኑን የተቀበልኩት። ምክንያቱም ሙልጭ አድርገን ያልወሰድነው information ሙልጭ ያለ transformation ማምጣት አይችልም። The degree of our transformation is dependent upon the amount of information we have. ስለ ክርስቶስ ያለን information amount ኡ ምን ያህል ነው ያለ እንደሆነ እሱ ነገር ነው ወደ transformation የሚወስደን ማለት ነው፣ ወደ ለውጥ የሚወስደን። ስለዚህ ሲወስድ ከመጀመሪያው ተከትዬ ነው። ሳስተላልፍ ደግሞ ምን ይላል? በየተራው ልጽፍልህ መልካም ሆኖ በየተራው ማለት ነው። In orderly fashion፣ የተዝረከረከ ነገር ሳይሆን እንትኑ ማለት ነው፣ approach ማለት ነው። የተዝረከረከ ነገር ሳይሆን እንትኑን እየጠበቀ አንጓ በአንጓ። ሸንኮራ ስትበሉ እንዴት ነው? አንጓ ነው የምትበሉ። ድሮ ሸንኮራም አንዳንድ ጊዜ እዛ 03 ራታችን ነበር። ይህ ከደከመኝ መብላት ድሮ ስለሚያስጠላኝ 2 ቀንም 3 ቀንም ያለ ምግብ እናድር ነበር። እና አንዳንድ ጊዜ ትንሹ የሚባለው ምግብ አለ። እሱ እሱ እኔ ጋር እያደረ ይማራል እና ልጁ ሁሌ ልጅ ለምን ከኔ ጋር ይኖራል እያልኩ ጥያቄ ፈጥሮበት ነበር። ለካ እሱ አቅጣጫ ይዞ ነበረና ብቻ ሸንኮራ አይጠፋም እዛ እኛ ቤት። እና ያን ሸንኮራ ሰው ነው ደግሞ የሚያመጣው። እና ያን ሸንኮራ እኔ ተኝቼ እንቅልፍ ይነሳኛል። አንዱን አንጓ ጨረሰ፣ በቃ ተገላገሉ ሲል ሌላውን ይጀምራል። ሸንኮራ አንጓ አንጓ ነው የሚበላው። ወደ ትውልድ የሚተላለፍ ታሪክም በአንጓ በአንጓ sequence ኡ የጠበቀ in orderly fashion የተዝረከረከ ሳይሆን ተግባራዊ ሊሆን ይችላል። ዘንድሮ ስለ ደህንነት ገብቶ ከሆነ በሚቀጥለው ዓመት ስለ ቅድስና ልንማረው እንችላለን። በሚቀጥለው ዓመት ስለ ዳግም ምጽአት እና ይሄ ጌታ ኢየሱስ ክርስቶስ ሳይወለድ አልሞተም፣ ሳይሞት አልተቀበረም፣ ሳይቀበር አልተነሳም። Orderly በሆነ ፋሽን ለቀጣዩ ትውልድ የማስተላለፍ ጥንቃቄ ታገኛላችሁ። በጥንቃቄ እንደዚህ ማስተላለፍ፣ በጥንቃቄ ተቀበል፣ ከመጀመሪያው እንትኑን ጠብቄ ተቀበል። እንደገናም ደግሞ ሳስተላልፍም ደግሞ orderly በሆነ ወይም በየተራ ታሪኮችን በየተራ ልጽፍ መልካም እያለ ይናገራል። እና የምናስተላልፈው ነገር አለን። እኛ ፍቅራችንን ማስተላለፍ እንችላለን። ድሮ እንደዚህ ነው የምንዋደደው እያልን ነው። አሁን እነዚህ ሰዎች ብዙ አያውቁ ነበር። እኔ ጋር ነው ትንሽ የሚተዋወቁት። በጊዜ ነበር የሚተዋወቁ ነበር። የሚያየንም ሰው አሀ ድሮ እንደዚህ ነበሩ፣ አሁንስ አሁን ደግሞ እንደዚህ ነው ያስተላልፉታል ይሄ ነገር። ሰዎች እኛ ያሉት ነገር መኖር አለባቸው እና እንደዛ ነው መተላለፍ ያለበት። እንደሱ ነው። ከኛ ወጥቶ መተላለፍ አለበት። ሀሳብ መተላለፍ አለበት። ወደ እነ ሀብትሽ፣ ወደ እንኳን ደህና መጣህ፣ ጌታ ይባርክ። እና ባይሽ እዛው እና እነዚህ ሁሉ እንደተቀበልነው ማስተላለፍ፣ እንደተቀበልኩት ምሕረት ብለን ስንዘምር ይሄን ነገር ያካትታል። ሌላው በጣም እግረ መንገድ ልነግራችሁ የምፈልገው ተጨማሪ ነገር እዚህ ውስጥ source of ይሄ የመልእክቱ ምንጭ ይነግረናል። ሉቃስ ይሄ በአየር ላይ የተቀበልኩ፣ በአየር ላይ አሜን በል እንደሚባለው አሁን በአየር ላይ አሜን ሲባል የተቀበልኩት አይደለም ይለናል። እንዴት ነው የተቀበልኩ ይላል? በአይን ያዩት የአይን እማኞች የሚባሉ first hand information፣ በአይን ያዩት አንድ፣ የቃሉ አገልጋዮች የሆኑት እንዳስተላለፉልን ነው። እኔ እንኳን ከክርስቶስ ጋር ሆኜ በአይኔ አላየሁም፣ ግን በአይኔ ያዩትን አይቻለሁ። በአይን ያዩት አሉ እና በአይን ያዩ ሰዎች ሳይሸራርፉ ምንም ሳያደርጉ አስተላለፉልኝ ይላል። ከእነሱ አገኘሁ ይላል። Source of message። አንዳንድ ጊዜ እኛው የመልእክቱ የሰውን ስብከት እየሰበክን የእኛ ስብከት የምናደርግበት ጊዜ አለ። መጽሐፍ ቅዱስ እኮ የእኛ ስብከት አለ። ግማሹ መላእክቶች ሰበኩት አይደለም? ግማሹ መላእክቶች ሰበኩት፣ ግማሹ ሰዎች ሰበኩት፣ ግማሹን ክርስቶስ ራሱ ሰበከ፣ ግማሹን ሙሴ ሰበከ፣ ግማሹን ነቢያት። እና እችን እንደው እንደ ሌላ እንደው እንደነሱ እንኳን የምንሰብክበት አቅም ባገኘን እላለሁ። እኛ አሁን የእኛ ዘመን ሰባኪዎች ማለት ነው። ስብከታቸውን ነው የምንሰብከውና የምንደግመውና አዲስ የምናመጣው ነገር ብዙ የለም። ስለዚህ ምን ይላል? እኔ አዲስ ማወጣ ነገር ግን አቀባበሌ አሰባበኬን ይወስናል። አቀባበሌ አስተላለፌን ይወስናል ነው። እና ሲቀበል የተቀበልኳቸው ሰዎች በአይን ያዩት ናቸው። በአይን ያላዩትም እንኳን ቢሆኑ የቃሉ አገልጋዮች ናቸው። ስለዚህ source of message ኡ ማን ነው? እግዚአብሔር።
ሆኖ ያዘጋጀለት ሰዎች ናቸው። መተላለፍ ያለበት ነገር እንዲህ ነው የሚገኘው። መተላለፍ ያለበት ነገር እንዲህ ነው የሚተላለፈው። ይሄን ነው የሚያስተምረው ሉቃስ። እንዲህ ተቀበሉ፣ እንዲህ ነው ደግሞ ማስተላለፍ፣ ደግሞ serious serious እያለ ይናገራል። እኛ ዘመዶች ሲተርቱ፣ በኦሮምኛ ሲተርቱ፣ ኦሮምኛ ማያውቁ አለ። ምን ይላሉ? በአማርኛም ስላለ እነግራቸዋለሁ። በኦሮምኛ ሲተርቱ ምን ይላሉ? Tokko biyyaa dhalata, tokko biyyeef dhalata ይላሉ። ሰው ሁለት አይነት ሰው ይወለዳል ይላሉ። ሁለት አይነት ሰው፣ አንዱ ለሀገር፣ አንዱ ለአፈር። አንዱ ለማን ይወለዳል? ለሀገር። አንዱ ምን ማለት ነው? ተወለደ፣ በላ፣ ጠጣ፣ አደገ፣ አገባ፣ ልጅ ወለደ ምናምን። ለሀገርስ ታሪክ ሰርቶ፣ የተቀበለውን ተቀብሎ፣ የሚያስተላልፈውን አስተላልፎ። ሉቃስ ስናስበው ለቴዎፍሎስ ነው ይላል እንጂ መላው እኛ ሁሉ እግዚአብሔር መንፈስ ተጠቅሞበት የሚደርስ መልእክት ነው። ለሀገር ነው የተወለደው፣ ለትውልድ ነው የተወለደው እንጂ ለአፈር አይደለም። አፈር አልበላው ማለት ነው። አፈር በልቶታል። ጌታ የትንሣኤ ቀን እስከሚሰጠው ድረስ ይቆያል። ግን ለትውልድ የሚሆን ነገር ወገኖች፣ እኛ ጋር ያለው፣ እኔና እናንተ ጋር ያለው እዛ በመንፈስ ጫካ ውስጥ፣ ቢሮ ጫካ ውስጥ፣ እዛ የጥጃ ጎጆዎች ውስጥ ገብተን ጎንበስ ብለን ስንጸልይ ያን ጊዜ አስምም የለም፣ ምንም የለም። የሚገርማችሁ ነገር በከብት እበት ነው የሚለቀለቀው ቤቱ እና እሱን እያሸተታችሁ ነው እንትን ላይ አግዳሚ ላይ እንደዚህ ጎንበስ ብላችሁ ስታለቅሱ ስትሉ በቃ የአፈሩ ሽታ ወደ ላይ ወደዚህ ይመጣል። ግን ምንም አልሆንም። አስም ያን ጊዜ አላመንም። ያ እዛ የተጀመረው ነገር የሚተላለፍ ነገር ነው። የሚተላለፍ እዛ በየጫካ የምንለው ነገር እኛ የሚመስለን የሆነ እኛም ራሳችን አንዳንድ ጊዜ ሰው የሚጠላውን ነገር ሞኝ ሆነን ነው ወይስ እውነትም ነው የምንለው ነገር እውነት ነው። እውነተኛን ነገር ነው የተቀበልነው። ያ የተቀበልነው እውነት በእኛ የሚቀር፣ በእኛ ብቻ የሚቀር ሳይሆን ሌሎችን የሚተላለፍ። ጌታን እያገለገላችሁ ነው። ለመሆኑ ጌታን ማገልገል ነው፣ እያገለገልን ነው ጌታ ነው ወይስ እያመለክን ነው?
ተዘጋጀልን በከበረ ስፍራ አንድ አዝማች ድምፃችን ቀስ አድርገን ድሮ እንደምንዘምረው ዘምረን ወንድማችን ፓስተር ተስፋዬ አጭር ቃል share ያደርገንና ከዛ ደግሞ እንወያያለን። እስቲ አሁን በየጎን ጎን ያለውን ደግሞ በጋራ አንዳችን አንዳችንም እየሰማን ትንሽ ነገር ተወያይተን ጸልየን ቀሪው ዘመናችን ደግሞ ለእግዚአብሔር አስረክበን እንግዲህ ወደየ ስፍራችን እንሄዳለን። እግዚአብሔር የተባረከ ይሁን። ለድሮ ላስመረጣችሁ ልምረጥ ዘን ምን ዘምር?
አቤት ሁሉ ባንተ ሆኗልና።
አስጀምረን እሺ።
ሲሆን አቤት ሁሉ ባንተ ሆኗልና ስራህ ከአእምሮ በላይ ነውና እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። አቤት ሁሉ ባንተ ሆኗልና ስራህ ከአእምሮ በላይ ነውና እግዚአብሔር አምላክ ሆይ የለም የሚመስልህ፣
እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። አቤት ሁሉ ባንተ ሆኗልና ስራህም ከአእምሮ በላይ ነውና። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። አቤት ሁሉ ባንተ ሆኗልና ስራህ ከአእምሮ በላይ ነውና። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። አቤት ሁሉ ባንተ ሆኗልና ስራህም ከአእምሮ በላይ ነውና። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን። እግዚአብሔር አምላክ ሆይ የለም የሚመስልህ፣ እንዲያው በመገረም ነፍሴ ታመስግን።
አሜን። ዘላለም አምላክ እግዚአብሔር ሆይ እናመሰግናለን። እያስደነቅከን፣ እያስገረምከን፣ ከትቢያ አንስተህ ጌታ ሆይ እያከበርከን ጌታ ሆይ፣ ኦ ሃሌሉያ፣ የመላእክትን አምልኮ እያለማመድከን እዚያ ደርሰናል። ቀሪው ዘመናችን ደግሞ በእጅህ ነው። ዛሬ ደግሞ አገናኝተናል። ለረጅም ዓመታት ተለያይተን ከነበርን ሰዎቻችን ጋር አሁን ደግሞ ጌታ ሆይ ድምፅህን ልንሰማ እንሻለን።
ኢየሱስ
በወንድማችን በኩል ጌታ ሆይ እንድትናገረን ይህንን ጊዜ ላንተ ሰጠን።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
በጌታ በኢየሱስ ስም።
አሜን።
አሜን።
ለነቢያቱ ቦርሳውን ሰው ያሸክማል እንዳትሉ ነገርየው ተቀብሎ ነው። ቦርሳ ወደ ማሸከም አልደረሰም። አናስብም፣ አልደረሰም። ጌታን እናመሰግናለን። በተለይ አሁን እንደዚህ አይነት ነገር አስበነው አቅደነው ቢሆን ኖሮ በጣም የሚሆን አይመስለኝም። አታገኙም። በዚህ ጊዜ ፕሮግራም ያዝልን ምናምን አይነት ተብሎ በቃ እንትን ቢባል እንደዚህ አንገናኝም። ግን I think የእግዚአብሔር ፈቃድ ይመስለኛል። እግዚአብሔር purpose ነው፣ እግዚአብሔር ዓላማ ነው። ብዙዎቻችሁን ያው ስንተዋወቅ እንደዚህ አልነበርንም። አንዳንዶቻችን ሁለት ሰው እንሆናለን የሚከፈል፣ አንዳንዶቻችን ደግሞ ሁለት ሳይሆን አራትም አምስትም ሆነናል። ብዙ መልካም old days የሚባሉ በጣም የሚያስታውሳቸው በጣም ትውስታዎች አሉ እና እነዛ ትውስታዎች ራሳቸው አልተጻፉም እንጂ ቢጻፉ የሚሰበኩ ናቸው። ከመጽሐፍ ቅዱስም በላይ ባይሆኑ የሚሰበኩ ናቸው እና እግዚአብሔር ይህንን እድል ስለሰጠን በጣም እናመሰግናለን። ልጆች ነበር፣ ጎልማሶች እኔ የሚታየኝ ይላል እና ተስፋዬ ተመልጦ መነጽር አድርጎ ሆኜለታለሁ። ደስ የሚለው እሱም አላመለጠም፣ ከመመለጥ እሱም አላመለጠም። እና በጣም እግዚአብሔርን እናመሰግናለን። ከእግዚአብሔር ጋር እድሜ መቁጠር መልካም ነገር ነው። ከእግዚአብሔር ጋር ውሎ ማደር መልካም ነው። ውጣ ውረዶች ነበሩ። ብዙ ክፉ ቀኖች ነበሩ። አብረን መጋራት ስንችል ግን በግላችን ተጋፍጠናቸው ያለፍናቸው ቀኖች አሉ። እነዛን ጊዜያቶች እግዚአብሔር ከኛ ጋር ነበር። ዛሬም ደግሞ እግዚአብሔር ከኛ ጋር ነው እና ይህ ፕሮግራም ደግሞ ዘኔ እንዴት እንዳሰበ አላውቅም። እንግዲህ እንደ ዘኔ መጥቶ ሳያገኘን ሄዳል እንደ ብቻ እያልኩ ዝም ብዬ አወራ አስብ ነበር ከራሴ ጋር። እና ግን እግዚአብሔር ረድቶን እንደዚህ እንድንገናኝ ምክንያት ነው። አሉን በጣም ብዙ ወዳጆች አሉ። ከዘነበ ውጪ ጓደኞችም አሉ። ብዙ ኬሻ ላይ አብረን የምናድር፣ ያቺ የ03ቷ ቤት ያልተመቸው ሰው የጠበበው ሰው አግዳሚ አገጣጥሞ ይተኛል። ሌላው ደግሞ ያው ከኛ ጋር ይንከባለላል እና አይረሱም እነዛ ቀኖች፣ እነዛ ጊዜያቶች። ዘነበ በተለይ ከአስመራ ዩኒቨርሲቲ ወጥቶ ሳይጨርስ ወጥቶ አብረን ያሳለፍናቸው ጊዜያቶች፣ አንድ ጥቁር ጃኬት አለች እዚህና እዚህ ጣ ጣ እዚህና እዚህ ይቆለፋል፣ እዚህና እዚህ ጣ ጣ ይላል። ወደ ጎንም ኪስ አለው እና እነሱ ሁሉ አይረሱኝም፣ አይረሱኝም። የአብይም ግጥረት አይረሳኝም። አለ አይደል? አንተ ብቻ ነህ ታማኝ ነው። እና በታማኝነት የቆየው አንተ ብቻ ነህ። ሰው ሁሉ አልታመነም። ስጋ ምን ያደርግልኛል የሚል ሁሉ አሁን ስጋ ለብሷል። እነዛ ጊዜያቶች እንግዲህ በጣም እንትን ናቸው። በተለይ የሀብትሽ ከበሮ አይረሳኝም። እሱ ስነሳ ቸርቻችን ውስጥ ከበሮ መናገር ይጀምራል። ትርጉም ያለው ንግግር ማለት ነው። እና አይረሳኝም። አሁን የት እንደሆነ አላውቅም። እና እነ ሀሳብም ሲያስቸግሩኝ አልረሳም፣ አልረሳም። እንዲህ አድርጎ አንድ ጓደኛ ነበረው፣ አሁን በሕይወት ያለም አይመስለኝም። እና በቃ እንዲህ አድርጉ ስንል፣ ከዛ እንደዚህ አድርጉ ስንል በቃ የሚሉት ነገር አይረሳም። እና የነ ጆንም ኩርፊያ አይረሳኝም። ስበክ አልሰብክም። ፕሮግራም እንትን በል፣ አይ እኔ አይመቸኝም ምናምን፣ በየመንገዱ አሁን ልትሰብክ በየመንገዱ በየጎዳናው ይህቺ ወንጌል አሸንፋ ትሰብክ አይረሱም። ብዙ ነው። እነ አድሜም አይረሱኝም። አድሜ ኧረ ጠጠር ነገር ኪሴ ውስጥ አድርጌ እንትን ይዞ እንዳይሄድ ነፋሱ ምናምን ነው የምንለው። አንድ ኮት ነበረው። እርምጃውን ፈጣን ነው እና እሱ ለብቻ ኮቱ ለብቻ። አይረሱኝም። ሁሉ ጊዜ ጊዜያቶች እና አሁን ምንም ጠጠርም አያስፈልግም። አሁን ነፋሱ ራሱ አይችለውም፣ ዶዘርም አይችለውም። እንደውም አሁን ትንሽ ቀንሷል። እና ሁላችንም ብላችሁ እነ ፉጨት አስተማሪ ምናምን የሚመስሉ ደግሞ ነበሩ። እና እዛው ላይ እኔው ነበርኩ ወይ ያን ጊዜ እንላቸው በጣም ብዙ ነገሮች አሉ። እግዚአብሔር ይገርማቸዋል። እንደዚህ ብዙ ጊዜ አሳልፈን ዛሬ ብናይ
የት ነው?
ባለፈው ጥቅምት ወር የኔ ልጅ graduate ያደርግ ነበረና ከዩኒቨርሲቲ 5 ዓመት ተምሮ 5 ዓመት ጨርሶ ስራ አግኝቶ በዛው ወር ውስጥ አሁን ቀደም አዲስ አበባ አግኝቼው እና እንደ ሌላ ሰው አየው ነበር። ቆይ ይህ ልጅ ከየት መጣ? በዚህ በጥቂት ጊዜ ውስጥ እግዚአብሔር ሁሉን ነገር አሳልፎ እዚህ ያደረሰ እና ግን አሁን እኔ አሁን አንድ ነገር ማንሳት ፈልጋለሁ። ብዙ ጊዜ ደግሜ ደጋግሜ የማነበው ምንድን ነው፣ ዛሬ አንድ ቦታ ላይ share አድርጌ ያለውና አሁን እንደዛ ሆነን እዚህ መድረሳችን አይደለም፣ still የሚቀጥል ነገር ያስፈልጋል እና ለሚቀጥሉት ሰዎች የምንተው ነገር አለ ወይ? ለሚቀጥሉ ሰዎች የምንተው ነገር አለን ወይ ነው ዛሬ። ምክንያቱም እኛ somewhere የሆነ ቦታ ላይ cease እናደርጋለን። ይሄ ብዙ ጨዋታም ይቀራል። አንዳንዶቻችን ብዙ አይነት ስራ ወይም ሀገርም ልንሄድ እንችላለን፣ ወደ ጌታም ልንሄድ እንችላለን። ግን አለን ወይ ወደ ሌላው የሚተላለፍ ነገር እና አለን ወይ የሚል ነገር ዝም ብዬ አስባለሁ። ሉቃስ ለቴዎፍሎስ ለአንድ ሰው የሚገርም ነገር ነው። አንዳንዶቻችን ዛሬ ሰው ትንሽ 100 ሰው ካልሞላልን የማንሰብክ ሰዎች አለን። ስብከት የማይመጣብን ሰዎች አለን። አንድ ሰው 100 ሰው ካልሞላ የስብከት ርዕስ እንኳን የሚጠፋብን ሰዎች ልንኖር እንችላለን ነው። አንዳንድ ሰባኪዎችን ስጋብዝ እኔ ሰው ብዙ እንዴት ብዙ ይሆናል ብሎ የሚጠይቁ ነበሩና የእንትና ጉባኤ የሉቃስ ጉባኤ አንድ ሰው፣ የሉቃስ ጉባኤ አንድ ሰው ነው። ግን አይመስለኝም፣ እኛ ሁሉ እየታየ ነው ይመስለኛል። እና የተወደደ ቴዎፍሎስ ሆይ ይላል ሉቃስ ምዕራፍ 1 ላይ፣ የተወደደ ቴዎፍሎስ ሆይ፣ የተወደደ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ in addition to them ማለት ነው። እኔ ደግሞ ሌሎቹ ይሄን ያን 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 እንዳደረጉ ወይም አድርጓል። እኔ ደግሞ እንደ አንድ ባላደራ ወይም ከሰሙት ሰዎች ወይም በዓይናቸው ካዩት ሰዎች እንደሰማ ሰው as እንደ generation two ማለት ነው፣ እንደ ሁለተኛው generation እኔ ደግሞ ቴዎፍሎስን እንደ third generation ብትወስዱ ለአንተ እነዚያ እነዚህ እዛ ማለት ነው። እና ለ third generation ለአንተ እኔ ደግሞ ምን አደረኩ ይላል፣ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉም ከመጀመሪያው ተከትዬ በየተራው ልጽፍልህ ልጽፍልህ መልካም ሆኖ ታየኝ። የእግዚአብሔርን ቃል እንደማገልገል noble የሆነ ስራ የለም። Noble task የሚባለው ብዙ ነገር ልትሰሙ ትችላላችሁ። ብዙ ነገር ሊያኖረን የሚችል፣ ሊያበላን የሚችል ብዙ ነገር መስራት ይቻላል። ግን መልካም ሆኖ ታየኝ የሚለው noble ስራ ምንድን ነው ይላል። ከመጀመሪያው ጀምሬ የሰማሁትን እሱ ለአንተ ማስተላለፍ በየተራው ልጽፍልህ መልካም ሆኖ ታየኝ። በአንዱም በሌላም ከሉቃስ ጋር የምንመሳሰልበት በጣም ብዙ ነገር አለና ግን ከዛ በፊት ሉቃስ 1 እስከ 4 ያለውን ነገር ትንሽ ታሪክ አያችሁ ምን ማለቱ ነው? ምንድን ነው የሆነው ነገር? ለምንድን ነው ይሄንን መጽሐፍ የሚጽፈው? እንዴት ነው ደግሞ እየጻፈ ያለው? Source ኡስ ምንድን ነው የሚለው ጥያቄ ጠይቁ። እዚህ ከትንሽ ነገር ውስጥ ነገር ታወጣላችሁ። እስቲ ለምንድን ነው የጻፈው? Purpose ምንድን ነው? ሉቃስ ዓላማ መጽሐፍ ቅዱስን ስታነቡ እያንዳንዱ ጸሐፊ የሆነ ዓላማ ነው አብሮ ይዞ የሚጽፈውና ዓላማውን ይዛችሁ ካያችሁ ዓላማው እንደዚህ ነው ይላል። ስለተማርከው ነገር እርግጡን እወቅ። The purpose of የ24ቱ ምዕራፎች ዓላማ ሉቃስ ተነስቶ ሲጽፍ የ24ቱ ምዕራፎች ዓላማ ለቴዎፍሎስ ስለተማረው ነገር እርግጠኛውን ነገር እንዲጨምር ገና ሊያስተምር እኮ አይደለም። በተማረው ነገር value add ለማድረግ፣ በተማረው ነገር ላይ፣ ባወቀው ነገር ላይ value add ለማድረግ፣ የተማረው የያዘው የተማረው ትንሽ ትምህርት ከእጁ እንዳይጠፋ ሊያበረክትለት ማለት ነው። ሊያበረክትለት። ምክንያቱም አንድን ነገር ትንሽ ብቻ ከያዛችሁ ወይ ሊጠፋ ይችላል። እንዳይጠፋበት ማለት ነው። ምን ይላል? ስለተማርከው ነገር አንድ የተማርከው እውነት አለ። አንድ የተማርከው እውነት አለ። ስለዚህ እውነት ግን እርግጡን እንድታውቅ፣ ጭብጥ እንዲኖር፣ defend ም ለማድረግ በዚህ ጭብጥ ላይ depend ም አድርገህ ለመኖር፣ ተደግፈህም ለመኖር፣ እሱ ነገር ደግሞ ከእጅ እንዳይጠፋ defend ም ለማድረግ እርግጡን እንድታውቅ purpose ኡ ይሄ በዓላማ መኖር የሚባለው አሁን ዓላማ መር ምናምን መር በጣም ብዙ ብዙ መጽሐፍቶች አሉ። እነስንቱ ያንን እንትን እንደሚል አናውቅም። ግን በዓላማ የሚኖር ሰው ይመስለኛል። ይህንን ሳላረግ አልሞትም ያለ ይመስላል ሉቃስ። ጨምሮ ደግሞ ሐዋርያ ስራንም ጻፈ። ይሄኛው የኢየሱስ ክርስቶስን life ነው የሚያሳየው። ሐዋርያ ስራ ደግሞ የ church ን life ነው የሚያሳየው። Both የቤተ ክርስቲያንን life ን፣ የክርስቶስንም life ን፣ የቤተ ክርስቲያንንም life ሁለቱም ያስገባው። አንዳንድ አገልጋይ አሁን በዚህ ዘመን ውስጥ ያው እኔ እንግዲህ research ተማሪ ስለሆንኩ አጠናለሁና አብዛኛው ችግራችን አሁን ያለን ችግሮቻችን ክርስቶስን እናውቃለን፣ ቤተክርስቲያንን አናውቅም። ወይ ቤተክርስቲያንን እናውቃለን፣ ክርስቶስን በደንብ አናውቅም። እና ለቴዎፍሎስ ቤተክርስቲያንንም ክርስቶስንም አሳየው እና ስለተማርከው ነገር ስለእነዚህ ነገሮች እርግጡን እንድታውቅ ብሎ ሰውን ለማሳወቅ ዓላማ mind opening የሆነ ስራ ለመስራት ዓላማዬ ብሎ የተነሳ ሰው። በእምነት መኖር፣ በክርስቶስ መኖር ይሄ ነው ዓላማ። የማውቃትን ነገር ማሳወቅ፣ ያገኘኋትን ነገር ማስተላለፍ። እኔ አንዳንድ ጊዜ ሰዎች እንዲማሩ recommend አደርጋለሁ፣ recommendation ጽፋለሁ። እኛም ለመማር ሌላም ቦታ ለመማር ብዙዎችን እንትን አደርጋለሁ እና ዓላማዬ አንድና አንድ ነው። ይሄን ያወቁትን ነገር ሰዎች እንዲያውቁ ማወቅ ሰዓት በጣም ብዙ ነገር አለ።
እግዚአብሔር መንፈስ በጣም ይሰራል እና ለተማርከው ቃል ተሞልቷል። ዓላማ ታያላችሁ እዚህ ውስጥ። ሌላው ምንድን ነው እንዲያውቅ የተፈለገው ራሱ substance ኡ የተባለ እንደሆነ ምን ይላል እዚህ ጋር? በእኛ ዘንድ ስለተፈጸመው ነገር፣ በእኛ ዘንድ ስለተፈጸመው ነገር አንድ ነገር happen አድርጎ ነበር እና ይሄ happen ያደረገው ነገር እንዴት ተደርጎ ይወራ ነበረ? Fake እንትኖቹ create ተደርጓል። ትርክት፣ fake ትርክት create ተደርጓል። ማቴዎስ 28 ስታነቡ ለጥበቃዎች ገንዘብ ተሰጥቶ ኢየሱስ